በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትንሣኤ ጌታ የሕይወት ባለቤት አምላካችን እግዚአብሔር ምሕረትና ቸርነት የአባትነት ፍቅር ሳይለየን ዘንድሮ ደግሞ ሌላ ዕድል ሰጥተን ብርሃነ ትንሣኤን እንድናከብር ስለረዳንና ከቀኑም በሰላም ስላደረስከን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እግዚአብሔር በዓሉን የሰላም፣ የፍቅር፣ የይቅርታ፣ የምሕረት፣ የቸርነት በዓል አድርግልን። ትንሣኤህን በልባችንና በአእምሯችን ጻፈው። ለትንሣኤ ሕይወት እንድንኖር እርዳን። ምሕረት ቸርነት አይለየን። አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ ምሕረቱ ቸርነቱ ከእኛ ጋር ሳይለይ ዓመቱን በሰላም አክርሞ ለብርሃነ ትንሣኤው ስላደረሰን እግዚአብሔርን እያመሰገን እናንተንም እንኳን ለ2016 በዓለ ትንሣኤ በሰላም አደረሳችሁ እንላለን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የይቅርታ፣ የምሕረት፣ የርኅራኄ በዓል እንዲሆንልን ፈቃዱ ይሁንልን። የቅዱሳን ረድኤት በረከት፣ ጸሎት፣ አማላጅነት አይለየን። አሜን። የዘንድሮውን ትንሣኤ ስናከብር ጥያቄ በጥያቄ ብንነሳ ደስ ይለኛል። ትንሣኤ መቼ ነው? የትንሣኤን ታሪክ ስናነብ በአራቱ ወንጌላውያን የተጻፈው የተለያዩ ታሪኮችና የሰው ስሜቶች ተገልጸዋል። የመጀመሪያው ግራ መጋባት ነው። ደቀ መዛሙርቱ ተከታዮቹ የትንሣኤን ታሪክ ሲሰሙ ግራ ተጋብተው ነበር። ምክንያቱም ዓርብ ዕለት በሐዘን፣ በመከራ፣ በጭንቀት እሱ መከራ ሲቀበልና ሲሰቃይ መስቀል ተሸክሞ ሲወድቅና ሲነሳ ግማሾቹ እዚያው ነበሩ፣ ግማሾቹ ግን ጠፍተው ነበረ። ስለዚህ ዓርብ ማታ ለጌታ ተከታዮች ለቅዱሳን ሐዋርያትና ለቅዱሳት አንስት የመከራ የተስፋ መቁረጥ ሰዓት ነበር። ያንን ተስፋ መቁረጥ ይዘው ነው ወደየቤታቸው የሄዱት። ሴቶቹ ግን እስከ መጨረሻው ቆይተው የመቃብሩን ቦታ አይተው ነው ወደ ቤታቸው የሄዱት። በሦስተኛው ቀን እሁድ ጧት ማለዳ ተነስተው ወደ መቃብር ቦታው ነው የሄዱት። ምክንያቱም ትንሣኤ በእነሱ አይምሮ ውስጥ አልነበረም። ትንሣኤ መቼ ነው የሚለውን ጥያቄም መልስ የምናገኘው የእነዚህ ደቀ መዛሙርት ሕይወት ስንረዳ ነው። ትንሣኤ እሁድ ሌሊት ነው፣ ግን በጌታ ደቀ መዛሙርት አይምሮ ትንሣኤ የለም። በዚያ ቀን ሕመም ብቻ ነው የነበረው፣ ሐዘን ብቻ ነው የነበረው፣ መከራ ብቻ ነው የነበረው። ወደ መቃብሩ ሲሄዱ በመከራ ውስጥ ሆነው የተቀበረን ሰው ለማግኘት ነው የሄዱት። ወንጌላውያኑ እንደጻፉት እንዲያውም ሽቱ ለመቅባት ነው የሄዱት። ተነሳ የሚለው ነገር በእነሱ አይምሮ የለም። ትንሣኤ መቼ ነው? ትንሣኤ አንተ ወይም አንቺ ወይም እኛ ክርስቲያኖች አምነን በሕይወታችን የሕይወት ትንሣኤን ስንኖር ነው ትንሣኤ። በዛን ጊዜ ደቀ መዛሙርቱ የሕይወት ትንሣኤ ስላልተለማመዱ ገና ከዚያ በፊት ሞት የሚባለው ነገር ሰዎችን ገድሎ ለመቃብር አቀብሎ ከዛ በኋላ መቅረት ነበረ። ያንን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰብሮ ማለፉን አልተረዱም። እሱን ሰበረው። እናም ደቀ መዛሙርቱ ከደቀ መዛሙርቱ መካከል የሆኑት ሳይሆኑ ሴቶቹ ብቻ ወደ መቃብሩ ቦታ ሄዱ። ከመቃብር ቦታ ሲደርሱ ግን በአራቱ ወንጌላውያን በማያሻማ መልክ እንደተጻፈው መቃብሩ ባዶ ነበር። ማቴዎስ እናንተስ የተሰቀለውን የናዝሬቱን ኢየሱስን እንደምትፈልጉ እንደምትሹ አውቃለሁና ተነስቷል፣ በዚህ የለም፣ ሄዳችሁ ለደቀ መዛሙርቱ ወደ ገሊላ ቀድማችኋለሁ ብላችሁ ንገሩ ብሎ ለሴቶቹ ነገራቸው። ሉቃስም ይህንኑ ሕያውን ከሙታን ጋር ለምን ትፈልጉታላችሁ? ተነስቷል፣ በዚህ የለም ይላል። አጠቃላይ እነዚህን ነገሮች ስናያቸው ደቀ መዛሙርቱ፣ ሴቶቹ፣ የጌታ ተከታዮች በሙሉ ይሄ ነገር ባይምሯቸው እንደሌለ ነው። የሄዱበትን ነገር ስንመለከት ደግሞ ሰዓቱን ስንመለከት ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም የመጀመሪያ ቀን ይሉታል።
የመጀመሪያ ቀን፣ የሰንበት መጨረሻ መጀመሪያ ቀን ይሉታል። የአይሁድ ሰንበት መጨረሻ፣ የክርስቲያን ሰንበት መጀመሪያ፣ የቀን መጀመሪያ። እግዚአብሔር ሌላ አዲስ ፍጥረት እየፈጠረ ነው። ከትንሣኤ በኋላ ዓለም እንደነበረው አይደለም የሚቀጥለው። በአዲስ መልክ፣ በአዲስ አሰራር፣ በአዲስ ሕይወት የትንሣኤ ሕይወትን የሚለማመድ ዓለምና እንደገና በሞት ጥላ ስር ያለ ዓለም አለ። ትንሣኤ መቼ ነው? በሞት ጥላ ስር ባለው ዓለም ውስጥ ከሆንክ ትንሣኤ ያንተ አይደለም፣ ዛሬ አይደለም፣ አይኖርምም ለዘላለም። ነገር ግን በትንሣኤ ሕይወት ከኖርክ የትንሣኤ ዛሬ ብቻ አይደለም፣ ሁልጊዜ ነው። ትንሣኤ መቼ ነው? ፈሪሳውያን ጌታ መቀበሩን አረጋግጠው ከመቀበሩም በላይ መቃብሩ ትልቅ ድንጋይ መከደኑን አይተው መቆለፉን አረጋግጠው ከዚያ ላይም የጥበቃ ጓድ መድበው ነው የሄዱት። ያ ሁሉ ግን የጌታን ትንሣኤ ሊቆጣጠር አልቻለም። ጌታ ሲነሳ ሁሉም ፈራረሰ፣ ጠባቂዎቹም እንደሞቱ ሆኑ ይላል። ስለዚህ ጠባቂዎቹ ምስኪኖች መናገር ነበረባቸው ያዩትን የሰሙትን። ይህንን ይዘው ወደ ከተማ ሄዱ። ከተማ ሄደው የሆነውን ሁሉ ለፈሪሳውያን ነገሯቸው ነው የሚለው። የሆነው ምንድን ነው? የሆነው ሌሊት በብርሃን መጥለቅለቅ ነው። የሆነው የጌታ መነሳት ነው። የሆነው ጌታ ሲነሳ ምድሪቱ መናወጥ ነው። ያንን ተናገሩ። ፈሪሳውያን ወዲያውኑ አንድ ነገር አደረጉ። ስለዚህ ደቀ መዛሙርቱ ሰርቀው ወሰዱት ተኝተን ሳለ ብላችሁ አውሩ፣ እኛ ገንዘብ እንሰጣችኋለን ተብሎ እንደገና በሌላ ገንዘብ ሲደለሉ እናያለን። ይህ ሁሉ ግን የጌታን ትንሣኤ አላስቀረም። መጨረሻ ጌታ ራሱ ተገለጠ። ግን ወገኖቼ ትንሣኤን ስናከብር እንዴት ነው? ምድራችን ሁልጊዜ በበሽታ ላይ ናት ያለችው፣ በሕመም ላይ ነው። ሁልጊዜ ሕማማት ሆኗል። የጦርነት፣ የረሃብ፣ የስደት፣ የመፈናቀል፣ የእርስ በርስ መወነጃጀል፣ የሐሰት፣ የውሸት፣ የአታላይነት፣ የአጭበርባሪነት ሕመም ውስጥ ነው ያለችው ምድራችን። በነገራችን ላይ አሁን ዓለማችንም ይኸው ነው። የዛሬ 3000 ዓመት 2000 ዓመት የትንሣኤ ዜና የተወራባት እስራኤል፣ ምድረ እስራኤልና አረቡ ዓለም አሁንም በጭንቀትና በጦርነት ላይ ይገኛል። የእኛም ምድር በጭንቀትና በጦርነት ላይ ይገኛል። ስለዚህ ትንሣኤ መቼ ነው? ትንሣኤ ዛሬ ነው ካልን፣ ትንሣኤ የኔ ነው ካልን ዛሬ ከውሸት፣ ከክፋት፣ ከቂምና ከበቀል እንነሳና ከዚያ ጸድተን ትንሣኤን በእውነትና በጽድቅ እናክብር። የትንሣኤ ሕይወትን መኖር ዛሬ እንለማመድ። ትንሣኤ ዛሬ ከሆነ ዛሬ ጽድቅንና እውነትን እንለማመድ። ይህን እንድናደርግ እግዚአብሔር ይርዳን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። አምላካችን በዓሉን የሰላም፣ የፍቅር፣ የይቅርታ፣ የምሕረት፣ የቸርነት በዓል ያድርግልን። መልካም ትንሣኤ ይሆንልን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለአምላካችን ክብር ምስጋና ይሁን። ይቆየን።